ይዤላችሁ መጥቻለሁኝ። ስልካችንን ተጠቅመን እና screen ኣችንን ወይንም የ TV ውን screen ተጠቅመን ቲቪውን እንደ ፕሮጀክተር አድርገን መጠቀም እንችላለን። በተጨማሪ ደግሞ ስልካችንን connect አድርገን የተለያዩ music ኦችን መስማት እንችላለን እና ስልካችንን ደግሞ በ hotspot connect አድርገን ኢንተርኔት መጠቀም እንችላለን። የፈለግነው ፌስቡክ ሊሆን ይችላል፣ ከፈለጋችሁ ቴሌግራምም ሊሆን ይችላል። Anything በ YouTube አለ፣ movie ዎችን ማየት ትችላላችሁ እና ብዙ ነገር ማድረግ ትችላላችሁ። ይሄን ሁሉ ከስልክ ጋር እና ከቲቪው ጋር እንዴት አድርገን ነው የምንሰራው የሚለው ነው ዛሬ የማሳያችሁ። ብዙዎቻችሁ ይህንን ነገር ማለት ላናቅ እንችላለን። ምክንያቱም እንደዚህ አይነት የስልክና smart የሆኑ ስልኮችን እና አስፈላጊ የሆነውን ቲቪ ላናገኝ ስለምንችል ማለት ነው። ነገር ግን ለምሳሌ እንደዚህ አይነት ቲቪዎችን በምናገኝበት ጊዜ ለምሳሌ እዚህ ጋር ያለው LG ነው እኔ የምጠቀመው፣ LG flat ነው። ሌላም ሳምሰንግም ሊሆን ይችላል። ነገር ግን ብቻ እሱን supported የሆነ ቪዲዮ እነዚህ ነገሮችን መሸከም የሚችል ቲቪ መሆን ብቻ ነው የሚጠበቀው። እና እንዴት አድርገን ነው ይሄንን ነገር የምንጠቀመው የሚለውን ነው የማሳያችሁ። ቪዲዮን ተከታተለው። ለዩቲዩብ አዲስ የሆናችሁ subscribe ማድረግና like ማድረግ እንዳትረሱ። ይመቻችሁ። ወደ ቀጥታ ወደ ቪዲዮ ነው የምንሄደው። ተከታተሉ። አሁን እዚህ ጋር ምንድን ነው የምታያችሁ? ይኸው የ remote ን የያዝኩት የቲቪውን፣ ሌላ ደግሞ አንድ ስልክ ነው የያዝኩት። ይህንን ስልክ ተጠቅሜ ነው የዚህን ስልክ screen በዚህ ቲቪ ላይ እንደ ፕሮጀክተር አድርገን መጠቀም እንችላለን ማለት ነው። እዚህ ጋር የሚታዩ display ዎችን ሁሉ እዚህኛው ላይ እንዲያሳይ ማድረግ እንችላለን። በተጨማሪ ደግሞ music ኦችን መስማት እንችላለን ከዚህ ስልክ ወደዚህኛው ማለት ነው። በተጨማሪ ደግሞ hotspot ሁለት ነገር ነው። Hotspot ንም ደግሞ ተጠቅመን እዚህኛው ላይ ኢንተርኔት መጠቀም እንችላለን። ሁለቱን ሀሳብ ነው በዋናነት የማወራችሁ። እዚህ ጋር first of all button ኑን power button ተጫንኩና TV ውን on አረጋለሁ። ቲቪው እንደሚታዩት ይኸው ኢቢኤስ ላይ ነው፣ ያው ሀገርኛ ቻናል ላይ ነው ያለው። አሁን ምንድን ነው የማደርገው? Screen ኑ የኔ ስልክ screen ይሄኛው screen ወደዚህኛው ቲቪ እንዲታይ ከፈለኩ ስልኬ ላይ smart view የሚል ያስፈልጋል። በዚህ እዚህ ጋር limit አለው። ስልካችሁ ላይ smart view የሚል ከሌለ ይሄኛው screen እንደ ፕሮጀክተር አድርገን የምንጠቀማት ነገር ላንጠቀም እንችላለን። ነገር ግን ቢሆንም music ኦችን መስማት እንችላለን በ Bluetooth connect አድርገን በየትኛውም ስልክ ማለት ነው። አሁን ግን የማሳያችሁ smart button ያስፈልጋል። እዚህ ጋር አሁን ይታያችኋል። ስልኬ ላይ እዚህ ጋር smart የሚል አሁን ከላይ እንዲች ሳወርዳት smart view የሚል አለ። Smart view የሚል እዚች ጋር አለ። ይታያችኋል ብዬ ተስፋ አረጋለሁ። እሷን button on አረጋለሁ። እሷን button on አረጋለሁ። On ሲያደርግ እዚህ ጋር እንደምታዩት ምን ይላል? LG Web TV ምናምን የሚል የእሱኛው የቲቪው ስም መጣ። አሁን ከላይ መጣለች። እሷን connect ይላል። Connecting ይላል። Cancel ን እንዳትሉት፣ እኔ cancel አላረኩም። አያችሁ፣ አሁን ስልኬን እዛ ቲቪ ላይ ማየት ቻልኩ ማለት ነው። ቲቪ ላይ እያየሁኝ ነው። ከዚህ በኋላ ምን ማድረግ እችላለሁ? ይህንን ስልክ እንደ screen ኑ ላይ display ማድረግ እችላለሁ። በተጨማሪ ደግሞ music መስማት እችላለሁ። እዚጋ ቪዲዮዎችን ማየት ትችላላችሁ። የፈለጋችሁትን ነገር ማለት ነው ማድረግ ትችላላችሁ። እዚጋ ቲቪ ላይ የሚታዩ በጠቅላላ ሁሉም ነገር እዛኛው ላይ ስልኬ ላይ የማሳያቸው ነገሮች ናቸው። እዚህ ጋር አያችሁ፣ አሁን ቪዲዮ ላይ የኔ ስልክ ቪዲዮ ላይ እዚህ ጋር ገባው። አያችሁ፣ ቪዲዮን መክፈት ይችላል ማለት ነው። እዚህ ጋር ቪዲዮ play ሲያደርግ ከነ ድምፁ ነው የሚያሳየው። እዚህ ከነ ድምፁ ነው የሚያሳየው። እዚህ ጋር አንድ ነገር ላሳያችሁ። ከነ ድምፁ ነው የሚያሳየው። አንድ ነገር ላሳያችሁ። አያችሁ፣ እንዲህ አድርጋችሁ ቪዲዮን ከነ ድምፁ ማጫወት ትችላላችሁ ማለት ነው። እና ምንድን ነው እዚህ ጋር በዚህ ሁኔታ ከፈለጋችሁ voice ከፈለጋችሁ screen sharing ኡን ተጠቅማችሁ ይህንን ስራ ማድረግ ትችላላችሁ። ሌላኛው ደግሞ ሁለተኛ የማሳያችሁ ነገር ምንድን ነው? ሌላኛው ደግሞ ሁለተኛ አሳያችኋለሁ ያልኩት ምንድን ነው?
ስልካችሁን data ተጠቅማችሁ ማለት ነው። WiFi broadband ምናምን ሳትጠቀሙ ማለት ነው። የእናንተን የስልካችሁን data ተጠቅማችሁ ቲቪ ላይ ከፈለጋችሁ movie፣ ከፈለጋችሁ ቴሌግራምም ካለ ቴሌግራምም ጭምር፣ ፌስቡክ፣ የፈለጋችሁትን ማለት ነው። Browser ላይ ገብታችሁ የፈለጋችሁትን ነገር መጠቀም ትችላላችሁ። YouTube ማየት ትችላላችሁ። ይህንን ነገር ነው የማሳያችሁ። First of all ምንድን ነው የምታደርጉት? እዚህ ላይ setting ላይ እገባለሁ። እዚህ ጋር አሁን remote ኡ የተለያየ ሊሆን ይችላል። እኔ ግን እዚህ ጋር setting ኡን እጠቀማለሁ። Setting ገብቼ ኔትወርክ የሚለው ላይ ነው የሚገባው፣ ወይም all setting ላይ ገብቼ connection በሚለው መግባት እችላለሁ። አያችሁ፣ እዚህ ጋር connection የሚል አለ። Connection በሚለው ላይ ነው የሚገባው። Connection በሚለው ላይ እዚህ ጋር ስታዩ WiFi connection not connected ይላል። አሁን እሷን ምንድን ነው የማደርገው? በዚህኛው button ማለት ነው ወደዚህ መልስና WiFi connection በሚለው ላይ እገባለሁ። አያችሁ፣ እዚህ ጋር ምንድን ነው search እያደረገ ነው። የትኛው WiFi available እንደሆነ search እያደረገ ነው። WiFi available እንዲሆን የኔ hotspot ከፍታለሁ ማለት ነው። Hotspot ሲከፍቱ by the way አንዳንድ ስልኮች password ሊጠይቅ ይችላል። Password ኡን hotspot setting ላይ ገብታችሁ ማየት ትችላላችሁ። አሁን ግን hotspot ላይ ገባው። Hotspot ስላበራ አሁን የኔ ስልክ መጣ። አያችሁ፣ شوف መጥቷል። አሁን የኔ ስልክ Android ምናምን ብሎ የሚያመጣው የኔን ስልክ ብቻ ነው። አሁን ምን ሆነ? Device connected ይላል በእኔ ስልክ ላይ ስትመጡ። ምክንያቱም ከዚህ በፊት እዚህ ጋር device connected ይላል። የኔ connected ሆኗል። ምክንያቱም ከዚህ በፊት connect ስላደረኩ ነው። የእናንተ ከሆነ ሊጠይቅ ይችላል። እዚህ ጋር okay ብላችሁ password ከጠየቀ password ኡን ትሞላላችሁ። በቃ አለቀ ማለት ነው። Connected ሆኗል። አሁን እዚህ ጋር connected መሆኑን የምታውቁበት setting ላይ ገብታችሁ ኔትወርክ በሚለው አሁን ቢገባ connection ኑ እንደሚሰራ ታውቃላችሁ። እዚህ ጋር connection ይላል። No internet ተመልከቱ። እዚህ ጋር no internet via WiFi ላይ ኢንተርኔት ስለሌለ ምን እናደርጋለን? Data ውን እናበራለን። የኔ ስልክ አሁን data አብርቻለሁ። ተመልከቱ። Data ስላበራው now connected to internet ይላል። አሁን ሀሳብ ቀይረዋል። መጀመሪያ internet connection አልነበረም። አሁን data ውን ስላበራው እየሰራ ነው ማለት ነው። በቃ ትወጣላችሁ። አሁን ስልካችሁን እዚህ አጠገብን ማስቀምጡ፣ ትንሽ ራቅ ብላችሁ ማስቀምጡ፣ ብቻ ይሰራል። አሁን እዚህ ጋር አሁን እኔ dashboard አለ፣ የኔ remote ኤ ላይ ያለው dashboard እዚህ ጋር ይታያችኋል። Dashboard ይጠቀማለሁ። Dashboard እዚህ አለ እና dashboard ላይ ስትገቡ ሁሉም ነገር አለ። አሁን Netflix አለ፣ Showmax ምናምን፣ Prime Video፣ Filmox፣ እዚህ ጋር YouTube ም አለ ከፈለጋችሁ፣ DStv ም ጭምር ሁሉ ነገር ነው ያለው እዚህ ጋር። አሁን እኔ ለጊዜው ለእናንተ ላሳያችሁ። ያው browser ላይ ገባው። Browser ላይ ሲገባ አሁን እየሰራ ነው። Browser ላይ ገብታችሁ ምንድን ነው፣ ለምሳሌ browser ላይ ገብቼ አንድ ነገር ላሳያችሁ እንደሚሰራ ለማሳየት እችኛዋን ሁለት አራቷን button ተጠቅማችሁ፣ እቺ ማሽከርከሪያውን button ተጠቅማችሁ icon ኑን ታንቀሳቅሱና እዚህ ጋር እንደ ላፕቶፕ ነው እያደረገው ያለው። እንደ ላፕቶፕ እያጫወተ ነው። ምንድን ነው የማደርገው? ከዚህ በኋላ ስልኬ አያስፈልግም፣ connected ሆኗል። አሁን እዚህ ጋር ለምሳሌ ዝም ብዬ search ላድርግና እዚህ ጋር search ላድርግ። እዚህ ጋር ተመልከቱ። እኔ አሁን search ያደረኩት አንዱ ላይ click አረኩ ማለት ነው። Click ሲያደርግ አሁን search እያደረገ ነው። ተመልከቱ። እዛኛው እዚች ጋር search የሚያደርግ ምልክት አለ። አሁን እያመጣልኝ ነው። እዚህ ጋር YouTube ምልክት ይታያል። እየመጣ ነው። የስልካችሁ data በፈጠነ ቁጥር እዚህ ጋርም ፍጥነቱ ይጨምራል ማለት ነው። አያችሁ፣ አመጣ። አሁን እዚህ ጋር search ያደረኩትን አሁን የኔ የ YouTube ን እንትን ያመጣው ማኒቶ ቲዩብ ብዬ ስገባ እነዚህ ነገሮችን አመጣ። ከፈለጋችሁ አሁን አንዱ ላይ click አድርጋችሁ watch ማድረግም ትችላላችሁ። Sorry፣ አሁን አያችሁ እዚህ ጋር ቪዲዮውን ሊያጫውት ነው። አሁን click ሲያደርግ ቪዲዮውን ሊያጫውት ጀመረ ማለት ነው። እዚህ ጋር ከፈለጋችሁ የፈለጋችሁትን click አድርጋችሁ እንደፈለጋችሁ ማየት ትችላላችሁ። እና በዚህ ሁኔታ መስራት ትችላላችሁ። አሁን የኔን ቪዲዮ እያጫወተ ነው። ድምፁን ስለቀነስኩበት ነው። እዚህ ጋር ድምፅ ቢጨምር ዛሬ አንድ ነገር ላሳያችሁ። ድምፁን አጥፍቻለሁ። ለማንኛውም በአንድም በሌላም በዚህ መንገድ ምን ታደርጋላችሁ? የፈለጋችሁት ኢንተርኔት መጠቀም ትችላላችሁ ማለት ነው። ይህ ተጨማሪ ሀሳብ ነው። በዚህ ቦታ ላይ ግን አንድ ነገር limit ሊያደርጋችሁ ይችላል። እሱ ምንድን ነው? ስልካችሁን ሳይሆን ቴሌቪዥኑ የትኛው፣ ለምሳሌ አሁን የድሮ አለ፣ ቦርጫሙ አለ፣ old model ምናምን፣ እሱ እንትን ላይሰራላችሁ ይችላል። እና አንድ flat የሆነ ዘመናዊ እና ዋይፋይ ምናምን support የተደረገ መሆን አለበት። እሱን ራሳችሁ ታያላችሁ። ካልሆነ በቃ ይሰራል፣ የትኛውም ቲቪ ይሰራል። የእናንተን hotspot መክፈት ብቻ ነው የሚጠበቅባችሁ። በዚህ ሁኔታ መጠቀም ትችላላችሁ። ሌላኛው ደግሞ እዚህ ጋር አንድ ሶስተኛ እንደ ሶስተኛ point አድርጌ የማሳያችሁ ሁለት ስልክ ይዤ ያለው እዚህ ጋር ቅድም በዚህኛው ነበር Smart View ን ያሳየኋችሁ። የኔን ስልክ እዚህኛው ላይ እንዲያሳይ ያረኩት ማለት ነው። Smart View የግድ ያስፈልጋል። ለምሳሌ Smart View ባይኖርስ፣ ከ Smart View ከሌለ ስልክ ጋር ምንድን ነው የምንጠቀመው የሚለው አውዲዮ መስማት ትችላላችሁ፣ connect አድርጋችሁ ማለት ነው በቀላሉ። እዚህ ጋ አሁን Smart View የለም፣ ስልኬ ይታያችኋል። Smart View ምንም የለም። በእኔ ስልክ ይኸው በዚህኛው፣ በቅድሙ ደግሞ በመጀመሪያ ይኸው Smart View የሚል button አለ። ይህ supported የሆነ ነው። እዚህኛው ላይ ግን supported ያልሆነ ነው። የኔ ስልክ ለምሳሌ A20 ነው። A ቤቶች በጠቅላላ ሊሰራ ይችላል ማለት ነው። አሁን ከ A 30፣ A 10ም ከሁሉም ማለት ነው ይሰራል ማለት ነው። እና ሌላ ደግሞ አሁን እዚህ ጋር ምንድን ሊያሳያችሁ የፈለጉት በዚህ ስልክስ እንዴት አድርገን፣ ዝም ብሎ ordinary የሆነ ስልክ ነው። ይሄኛውን ስልክ ተጠቅመን እንዴት ነው እዚህ ጋር connect አድርገን music መስማት የምንችለው የሚለውን ላሳያችሁ። በብሉቱዝ ነው የሚሰሙት፣ ቀላል ነው። እዚህ ጋር remote ኤ ላይ የሚጠቀመውን ነገር እዩ። Remote ኤ ላይ ይችን button ነው የሚጫነው። እዚህ ጋር ከ3 ቁጥር በላይ ያለችውን button ይታያችኋል ብዬ ተስፋ አደርጋለሁ። እሱን button ስጫን ከዛ home dashboard በሚለው ላይ ነው የሚገባው። ሳተላይት የሚለው ሳይሆን home dashboard በሚለው ላይ ነው የሚገባው። አሁን እዚህ ጋር ይታያችሁ home dashboard። Home dashboard ኡ ላይ ከገባው በኋላ okay እላለሁ። ከዛ በኋላ ምን ያመጣል? ይኸው እነዚህ በኬብል መጠቀም ትችላላችሁ። እኔ አሁን የፈለግኩት connection ኑ በ Bluetooth ነው። እዚህ ጋር ይታያችኋል። ብሉቱዝ ላይ ነው ማድረገው። ብሉቱዝ ላይ ካረኩ በኋላ ምንድን ነው ያመጣል? Ready to connect ይላል። እኔ አሁን የኔን አብርቼ ያለው እዚህ ጋር ብሉቱዝን አብርቼ ያለው ብሉቱዝ እዚህ ጋር ያበራሁት Bluetooth ን አብርቼ ላሳያችሁ። More setting ላይ ገብቼ ያው connecting ይላል። LG webOS TV ይላል እና አሁን connected ሆኗል። አያችሁ፣ ቲቪ ላይ የመጣውን ምልክት ተመልከቱ። شوف እዛ ጋር ያው Tecno F1 ይላል እና ምንድነው አሁን connected ሆኗል። ወጥቼ ቪዲዮን ማጫወት ወይንም የፈለኩትን ቪዲዮ ሊሆን ይችላል፣ music ሊሆን ይችላል፣ ማጫወት እችላለሁ ማለት ነው። ይሄ በተጨማሪ መጠቀም የምትችሉት ነገር ነው። ለማንኛውም አንድ ቪዲዮ ልክፈትና ወይንም አንድ music ከፍቼ እንደሚያጫወት ላሳያችሁ። እዚህ ጋ volume ቀንሼ ያለው ይሰራል። አያችሁ፣ ይሰራል። በአግባቡ ነው የሚሰራው። እና መጨረሻ ላይ ከፈለጋችሁ መዝጋት ከፈለጋችሁ ያው እዛ ጋር ምልክት አለች። እዚህ ጋር ይሄኛው button ኗን አያችሁ፣ screen off ይላል። Screen off ማለት screen off ካረጋችሁ እዚህ ጋር ሙዚቃውን እያጫውታል። ለምሳሌ screen off ባረግ music ኡን ያጫውታል። ነገር ግን ቲቪው አሁን sleep ሆነዋል ማለት ነው። ዘጋው። እዚህ ጋር ነው የዘጋሁት። አሁን ደግሞ back ብላችሁ exit በምትለው ማለት ነው መውጣት ትችላላችሁ። እዚህ ጋር ይችኛው X ምልክት አለ እንደ ላፕቶፕ ማለት ነው እና ኮምፒውተር ስለሆነ ነው። በሱ yes ብላችሁ መውጣት ትችላላችሁ። Follower ኦች፣ ይሄ አሁን ዛሬ ያሳየኋችሁ ነገር ያው እንደተመቻችሁ ተስፋ አደርጋለሁ።
የሆነ ቀለል ያሉ ነገሮች እኛ ግን ማናውቃቸው ነገሮች ይኖራሉ። ልታውቁት ትችላላችሁ። ነገር ግን ብዙዎቻችሁ ላስታስተውሉ የምትችሉት ነገር ብዬ ነው ይህን ነገር ያቀረብኩላችሁ። እንደተመቻችሁ ተስፋ አደርጋለሁ። ዛሬ ምንድን ነው በአጠቃላይ ያወራሁት እና ቀለል አድርጌ ባወራ ሶስት ነገር ነው። አንደኛ ይሄኛውን Smart View የሚል supported የተደረገ ስልክ ነው እኔ ጋ ያለው፣ Smart View አለ ማለት ነው። ይሄኛውን ስልክ ተጠቅሜ ስልኬ ላይ ያለውን display ዎችን እነዚህ ቪዲዮ የፈለኩ ፎቶውም ጭምር የፈለኩትን ነገር ወደዚህኛው ቲቪ እንዲተላለፍ ነው ያደረኩት። ሲተላለፍ ከነ ቪዲዮ ከነ ፎቶ እንዳለ ነው የሚያሳየው። Movie ም ከሆነ የፈለጋችሁትን ነገር ማለት ነው ያሳያል። ሌላኛው ደግሞ Smart View ከሌላችሁ ስልካችሁን እና ቲቪውን እንዴት connect አድርጋችሁ መጠቀም ትችላላችሁ? Music ማጫወት ትችላላችሁ። እንዴት ነው? በብሉቱዝ ያሳየሁት መጨረሻ ላይ ያሳየሁት ማለት ነው። ሁለተኛ step ላይ ያሳያችሁት ምንድን ነው? እዚህ ጋር remote አለ። እሱን ተጠቅሜ ምንድን ነው ያደረኩት? እዚህኛው ላይ ዋይፋይ ከፍቼ ስልኬ ላይ ደግሞ hotspot ከፍቼ የስልኬን hotspot ብቻ አይደለም data ውንም አብርቼ ምንድን ነው ያደረኩት? ኢንተርኔት እንዴት እንደምትጠቀሙ ነው እያሳያችሁ እና ይመቻችሁ። Subscribe ማድረግን እንዳትረሱ እንዳትረሱ። ቻው።